ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። ዕለተ ማክሰኞ ነው። የበዓል ማግስት ማግስት ልዩ የመዝናኛ ዝግጅት ነው። እስከ 10 አብረንን የሚመጣው ሀሳብ በጣም ደስ ይላል። እስከ እንግዲህ 10 ድረስ አብረንን ትራንስፖርት ውስጥ ሆኜ ነው የማደምጣችሁ ከሚለው ሀሳብ ይጀምርና ደብሮ የነበር አሁን ፈታ እያልኩ ነው እስከሚለው ድረስ አለ። ለማንኛውም ይጻፍ ይጻፍ እንዲጣራ የምትፈልጉት ጉዳይም አለ ተጽፏል። ለምሳሌ የቲማቲም ጉዳይ፣ ኧረ ቲምዬ ነው ያለው አድማጫችን።
አንተ ቲማቲም እኮ የሌለ ነው ዋጋው የጨመረው አይደለም?
እንደውም ድሮ ምን ይባል ነበር? ለምሳሌ ቁርጥ ልጋብዝ እንዴ ይባልና የ punch line የሆነ የ joke ኡ punch line ምን ይሆናል መሰለሽ? የቲማቲም እስቲ ይሳቃል
አዎ፣
አዎ፣ አሁን
ይሳቃል ማለት ነው።
አሁን የቲማቲም ስትል
አይሳቅም።
አሁን
እንሂዳ ይላል ሰው፣ ክው ትላለህ፣
ይዛ ብር ነው የምትባለው።
ይሞላልሃል ግን አይነትን የምትባየውና አቤት joke እንኳን እንደዚህ መልኩን ይቀየረ።
ክው ትላለህ።
ከ60 እስከ 80 ብር ድረስ እየተሸጠ ነው ያለው ኪሎ ቲማቲም።
አድማጫችን ምን ተፈጠረ ነው እያለ ያለው
እናጣራ እሱን አይደል? እንጠያይቅ።
አይደለ? በዚህ ጉዳይ ላይ ምናልባት 6321 ላይ የሚመጣው ሀሳብ ስለሆነ ቲማቲም ብቻዋን ምግብ ከመሆን ጀምራ የምግብ ማጣፈጫ እስከመሆን ድረስ እኔ እኮ የቲማቲም ነገር በጣም ይገርመኛል።
ስማ ከልቡ ነው የሚያወራው። ቲማቲም እንዴት ትወዳለህ እንዴ?
በጣም ወዳለሁ።
የቲማቲም አድናቂ
ቲማቲም የሚጠላ አለ
የሚጠላ አለ ሳይሆን ያንተ ደግሞ
አለ
አለ
ገነን ያለ የማይወድ ይኖራል፣ ግን ያንተ
እና እወዳለሁ።
አሁን በአብዛኛው ዱባ ላይ ያለን አቋም ግልጽ ነው።
የገነነ ነው።
አዎ፣ ጌጥ ሲሆን ደስ ይለኛል።
ተው እንጂ
አልወድም።
እኔ የራሱ ዱባ ወጥ ምናምን ሲባል ይገርመኛል።
በጣም በሚገርም ሁኔታ ግን በባለሙያ በደንብ ድብን ብላ መሀላችን አሁን ባለሙያ ስለሌለ ነው እንጂ ድብን ብሎ
ምን ለማለት ፈልጎ ነው?
እንዳስቂ እንዳስቂ።
ከተሰራ በጣም አሪፍ ምግብ ነው። በጣም ቆንጆ ምግብ ነው። እርግጥ የተበላሸ ድንች ሊመስል ይችላል ስትበይው አፍ ላይ ልልት ያለ ነገር አለው።
አዎ፣
ግን በደንብ ባለሙያ አሁንም አሰምርበታለሁ።
ከተሰራ
እስኪ ማዘርን ጠይቂያቸው።
ምርጥ ነው፣ ከተሰራ ነው።
አዎ የቲማቲምን ነገር ግን
አዎ፣ ዋጋው ጨምሯል። ከተማ ውስጥ በጣም ዋጋው ከፍ ብለዋል። እና ከዛ ጋር ተያይዘው በከተማ ውስጥ የሚነግዱ ሰዎች በቃ ይሄ ቦታው ከቦታውም በጣም ውድ ነው የሚሉት እንደዛ የሚል ነገር ይናገራሉ የሚነግዱት ሰዎች ከተማው። እና እንደ ቦታው ላይ ያለ ሰው እንፈልግ ብለን እኮ ነው።
አለ።
ቦታው ላይ ያለ ሰው። አዎ፣ ብዙዎች social media ላይ ያውቋታል በረከትን፣ በረከት ገበሬዋ በሚል actively እርሻ ስራ የምትሰራ ልጅ፣ ቲማቲም አምራች ነች። አምራቾች ውስጥ ምንድን ነው የሚሸጡት የሚለውን እሷ እናውራት እስኪ።
እስኪ እውነት ከቦታው እስኪ የቦታውን ድምፅ ራሱ መስማት።
በረከት እንኳን አደረሰሽ።
እንኳን አብሮ አደረሰን።
ሰላም ነው
እግዚአብሔር ይመስገን።
እንዴት ነሽ ቤኪ? አዲስ ዓመት እንዴት ነው?
አዲስ አበባ ቆንጆ ነው። ግማሹን እርሻ ግማሹን ቤት ነው።
እንዴ? በአዲስ ዓመት እርሻ ወጣሽ እንዴ?
እንዴ ልጆች አሉ፣ ብዙ ናቸው እኮ ሰራተኞች። ያው እንኳን አደረሳችሁ ማለት አለብኝ።
አዎ።
ስለ ራስሽ እስኪ ንገሪን በረከት
እንደው ስለ ቲማቲም ዋጋ ከማለታችን በፊት የእርሻ ስራ እንዴት ነው?
ትንሽ።
እንዴት ገባሽ እርሻ ስራ ውስጥ?
ከልጅነቴ ነው። አባታችን በትርፍ ጊዜው ያው አስተማሪ ነው፣ የኮሌጅ አስተማሪ ነበር። በትርፍ ጊዜው ደግሞ እርሻ ያሰራን ነበር ክረምት ክረምት ላይ። በጋ በጋ ደግሞ ከትምህርት ቤት መልስ አትክልት ዛፎች ምናምን እናፈላ ነበር። እንግዲህ እኔ በዛው ፍቅሩ ውስጤ ቀረ። ሌሎቹ እህትና ወንድሞቼ የተለያየ ሙያ ላይ ናቸው ያሉት። እኔ ከአገር ወጣው ለስራ ቆይቼ እዛም እያለሁ ዛፍ መትከል ብዙ ነገር ማየት ደስ ይለኝ ነበረ። ወደ ሀገር ቤት ግን ተመልሼ ስመጣ እርሻ መስራት እንዳለብኝ ነው የወሰንኩት። ምክንያቱም እኔ አየርላንድ ደብሊን ነበረ የምኖረው። አየርላንድ ደግሞ ትንሽዬ ሀገር ሆና ከፍተኛ ስንዴ አምራች ነች። እንደገና የ dairy farm ይሄ ከብት እርባታ ላይ ወተት ምርት ከፍተኛ ነው ያለውና ዞሬ ወደ ቤቴ ሲሄድ ከደብሊን ሲቲ ወደ ኒውብሪጅ ሁሌ ሲሄድ ከተማ ውስጥ በጣም ብዙ እርሻ አላቸው። ትናንሽ እርሻዎች ግን በጣም ከፍተኛ ምርት የሚያመርቱና እነሱ ሀገር አየር ንብረታቸው 8 ወር ቀዝቃዛ ነው፣ 4 ወር ብቻ ትንሽ ደህና ነው። እስከ 28 ከ22 እስከ 28 ዲግሪ ድረስ ሙቀት አለው በበጋቸው ማለት ነው። ክረምት ግን ያው አንዳንዴ በረዶ የሚሸፈንበትም ጊዜ አለ። ግን እንደዛም ሆኖ ያመርታሉ። ከዛ ቆም ብዬ ብዙ ጊዜ በዛ በኩል ሰዓት እንትን ሳልፍ ለባለቤቴ ነገርኩት። ባለቤቴ አይሪሽ አየርላንዳዊ ነው፣ Irish ነው። ከዛ ጆናታን እኛ ሀገር እኮ ውሃ አለን፣ አፈራችን ቆንጆ ነው፣ አየር ንብረታችን አመቱን ሙሉ ማምረት እንችላለን። ለምን እኔ ተመልሼ እርሻ አልሰራም ወደ ሀገሬ? እናንተ በዚህ አየር ንብረት ስንዴ አምርታችሁ ኤክስፖርት አድርጋችሁ food mountain ገንብታችሁ እንደገና እኛንም ረድታችሁ ድፍን አፍሪካን ረድታችሁ የምትኖሩት እኮ በዚህ ሀገር ነው። እኛ ግን ከእናንተ የተሻለ ሀገር ኖሮን ከእናንተ የተሻለ አፈር ከእናንተ የተሻለ ውሃ ኖሮ በቃ እኔ መሄድ አለብኝ ወደ ሀገሬ። አይ ለምን ኦንላይን አንዳንድ ነገር አታስተምሪያቸውም ሲለኝ፣ እንዴ እርሻ በኦንላይን የምታስተምረው እንዲና እንዲያርግ የምትለው ነገር አይደለም። ራስ ገብተህ መስራት ማልማት እንደሚቻል ማሳየት አለብህ። ከዛም በኋላ 1 ሚሊዮን ዩሮ ይዤ ወደ ሀገሬ መጣው ማለት ነው።
1 ሚሊዮን ዩሮ።
1 ሚሊዮን ዩሮ ይዤ ወደ አርሲ ገባው። ኦሮሚያ አርሲ ገብቼ ማምረት ጀመርኩ። አትክልትና ፍራፍሬ የጀመርኩት በ40 ሄክታር መሬት ላይ ነው ለመጀመሪያ ጊዜ ማለት ነው።
እሺ።
ከዛም በኋላ ያው እያልኩኝ እያደግኩኝ አሁን 840 ሄክታር ደርሻለሁ።
በጣም ደስ ይላል። በጣም ደስ ይላል።
Wow! የአድማጭ ጥያቄ ነው። ከአሁን በፊት በዚህ ክረምት በጣም ትልቅ ገንዘብ በውሃ መጥለቅለቅ አጥተሻልና እንዴት ሆንሽ የሚል ጥያቄ መጥቷል።
በነገራችን ላይ እርሻ ከጀመርኩኝ 10 ዓመቴ ነው። በ2004 በኢትዮጵያ ነው የጀመርኩት። አሁን 2014 እንግዲህ 2015 እየገባን ነው፣ ግን ገና ነው ከገባን። ከዛ እንደዛ እንትን ከጀመርኩኝና አንዳንድ ጊዜ ውሃ ይሞላብናል። አንዳንድ ጊዜ ደግሞ ከመሬት ተነስቶ ኤልኒኖ ምናምን ሲከሰት ሙሉ ለሙሉ ወንዞች ይደርቃሉ። እንትን ይደርቃል ማለት ነው፣ ይጠፋል። አንዳንድ ጊዜ ያልተጠበቀ ከፍተኛ በሽታ ይመጣል። ማለት የተለመደ ነው እርሻ ዓለም ላይ። እኔ ግን ቲክቶክ ከጀመርኩኝ ያው 2 ወር አልሆነኝም፣ ግን ይሄ ነገር happen ሲያደርግ ሰዎች ወደ እርሻ ሲመጡ እንዲገቡ ሳበረታታቸው ድንገት ጎርፍ አደጋ ቢደርስባቸው በረከት ለምን አልነገረችንም? እንዲህ አይነት ነገር እንዳለም ለምን አልነገረችንም? ድርቅም ሲመጣ ድርቅም አለ፣ በሽታ ሲከሰትም በሽታ አለ።
ትርፍም ሲኖር ትርፍ አለ።
ለመናገር ነው እንጂ እኔ ኪሳራ normal ነው በእርሻ ዓለም ማለት ነው። ይገጥማል። እንዲህ አይነት ተደጋጋሚ ኪሳራ ሊገጥም ይችላል። አንዳንዴ ደግሞ ምን ይገጥመኛል መሰለ፣ ቲማቲም በጥሩ ሁኔታ አድርሼ ወይም ሽንኩርትም ቃሪያም ሊሆን ይችላል በጥሩ ሁኔታ አድርሼ ምናልባት የቲማቲሙ ዋጋ ያወጣሁት ወጪ በኪሎ 12 ብር ሊደርስ ይችላል። 2 ብር አሸጥም ይሉኛል ደላላና ነጋዴ መጥቶ ማለት ነው። ታውቃለህ፣ ኪሳራ ማለት ነው። ከጎርፍ አደጋ አይተናነስም ይሄም አደጋ።
ጎርፍ ነው።
ነገራችን እውነት እንዲሁም ጎርፍ ይሻላል ማለት አንደኛውን ተፈጥሮ ነው፣ አሜን ብዬ እቀበላለሁ።
እሺ።
ሰው ሰራሽ አደጋ ሲሆን ደግሞ በጣም ሞራል ይነካል። በጣም በተለይ ደግሞ እንደኔ ሩቅ ቦታ ማለት አሁን አርሲ ምልክ 166 ሄክታር ነው፣ እዚሁ ቅርብ ነው። አንደኛው እርሻዬ ደግሞ 375 እንትን ነው ኪሎ ሜትር ነው ማለት ሄክታር ሳይሆን ኪሎ ሜትር ነው ርቀት እና 375 ጫካ መንጥሬ ነው የገባሁት።
ርቀቱ።
ከጎኔ ማንም ገበሬ አልነበረም። በቃ እሰራለሁ ብዬ ብዙ ሰዎች እንደውም በረከት ይሄ ነገር ደፈጣ ለመያዝ ነው ወይስ እርሻ ለመስራት ነው እያሉኝ ነው የገባሁት እዛ እርሻና እንደዛ አልምቼ እንደዛ ለፍቼበት 2 ብር ሲባል ምን ትላለህ?
አዎ ከባድ ነው።
ከዛሳ እጠፋለሁ።
አዎ እኛም አሁንም እንደውም የደወልንበት አንዱም ይሄ ነው።
አዎ
ከቲማቲም ዋጋ ጋር ተያይዞ አሁን ከተማ ውስጥ ቲማቲም ኪሎ 80 ብር ከ60 እስከ 80 ብር ይሸጣል እና
ከ60 እስከ 80።
እውነት ይገባዋል ወይ?
ብዙ ነጋዴዎች ከቦታውም እንደዛ ተወዷል ይላሉ። So አንቺ አምራቿ ስለሆንሽ እስቲ እናንተ ጋር ያለውን ነገር ንገሪኝ ከገበያው ንረት ጋር።
ልንገርክ፣ አሁን እኔ ቲማቲም አምርቼ በራሳችን መኪና የሌላቸው ገበሬዎች አሉ። መኪና ያለን ገበሬዎችም አለን። እስከ ምናለት በተሳቢ ጭናለሁ፣ በአይሱዚ ጭናለሁ፣ በኤፌሳር ጭናለሁ፣ አንዳንዴ በሲኖትራክም ጭናለሁ ቲማቲም ማለት ነው። እና ቀጥታ ሀይሌ ጋርመንት አምጥተን ነው የምንሰጣቸው ቲማቲሙን፣ ወይ ደግሞ ፒያሳ ወይ ደግሞ ጣፎ ድረስ ነው የምናመጣው እኛ። ከዛ ደግሞ በአንድ መኪና አንድ መኪና ለምሳሌ በተሳቢም ብጭን ማለት ነው አንድ መኪና የሚባለው 84 ሳጥን ነው። በአንድ መኪና የደላላ ሁል ቀንም 5,000 ብር ከፍላለሁ። ጫኝና አውራጅ አለ፣ የኮቴ አለ፣ ገባ። እሱን ሁሉ ከፍዬ ነው በ30 ብር ወይ በ40 ብር መሰጣቸው ቲማቲሙን ማለት ነው። አሁን እሱንም ክረምት ላይ ከፍተኛ በሽታ ስለገባ ጎርፍ ሙላትም ስላለ አሁን ተወዶ ነው እንጂ ማለት የመድኃኒት የማዳበሪያ አጠቃቀማችን በጣም over ስለሆነ በዶላር እጥረት ምክንያት ደግሞ greenhouse ኦች ዘር ማስገባት አልቻሉም፣ በዶላር ችግር ምክንያት ማለት ነው። ስለዛ ዋጋም ጨምረውብናል። የ greenhouse የችግኝ ዋጋ ለምን ችግኝ የምንገዛው ከሚያፈሉ ሰዎች ከ greenhouse ኦች ነው። ዘርም በእርግጥ አንዳንዴ ከውጭም እናስመጣለን። ግን እኔ አሁን የችግኝ ማፍያ greenhouse ስለሌለኝ ሌላ ድርጅቶች ጋር ነው ሄጄ ማስፈላው ማለት ነው። እና ሂሳብ አሁን ጨምሯል በዚህ ክረምት።
በጣም ከፍተኛ። አንድ
ለምሳሌ እዚህ አሁን 80 ምናምን እየተባለ ነው። እናንተ ከቦታው ምን ያህል ነው ከእጃችሁ ምርቱን የምታወጡት?
አሁን እኮ እየነገርኩህ ያለሁት ማለት ነው 30 ብር ስሰጥ እኮ ነው የምልህ።
30 ብር።
እርሻ ውስጥ አይደለም የምሰጣቸው፣ ሀይሌ ጋርመንት
ይሄን ሁሉ ከነ delivery ው።
30 ብር።
አዎ።
30 ብር 40 ብር፣ እሱንም በጣም እድለኛ ከሆንኩ ነው በዛ ሂሳብ ራሱ የምሰጣቸው። ማለት
ከዛ ያነሰም ሊሆን ይችላል።
40ው ማን ነው የሚበላው?
ገባ ማለት ሀይሌ ጋርመንት አምጥቼ የኮቴ ከፍዬ መግቢያ ሀይሌ ጋርመንት መሸጫ ውስጥ መግቢያ የኮቴ ከፍዬ ለሚሸጠው ሰውዬ ኮሚሽን ከፍዬ ለሚቀበለኝ ሰው ማለት ነው።
አዎ አዎ አዎ
የጫኝና አውራጅ ከፍዬ ነዳጁ የመኪናው የራሴ ነው።
ያለቀለት 40 ብር ማለት ነው። በቃ
30 ብር።
30 ብር።
ከ30 እስከ 40።
እሱንም አሁን ነው እኮ እሱንም በፊትማ 10 ብርም 8 ብርም ሰጥቼ አውቃለሁ።
አዎ
እንደው የቲማቲም በሽታ ገብቷል አይነት መረጃዎች እየወጡ ነው። አንቺ ከቦታው ስላለሽ በእርግጥም ለዋጋው መወደድ ልክ እንደ ዶሮ በሽታ የቲማቲም በሽታ ገብቷል?
ኧረ እኔ ዛሬ ነው የሰማሁት። ማለት እሱን ጉዳይ አላውቀውም። በሽታ አለ፣ thrips አለ፣
የ leaf spot የተሰኘ ፈንገስ ከዝናብ ጋር ተያይዞ የሚመጣ leaf spot የተባለ ፈንገስ ቲማቲሞችን አጥቅቷል ብሎ የግብርና ሚኒስቴር መረጃ አውጥቶ ነበረ እና ለዋጋው መወደድ እንደውም እሱም እንደ አንድ ሌላ ተጨማሪ ምክንያት ነው እየተባለ ነበር።
ድሮም አለ።
በዚህ መረጃ ትስማሚያለሽ?
አልስማማም። ለምን አልስማማም? ዝናብ ዘንድሮ ነበር እንዴ ከአዲስ አበባ ውጪ
Okay። የዝናብ እጥረት ነበር።
የዝናብ እጥረት ነበር። እኛ ጋር ራሱ እኮ እንትን ላይ አሰላ ላይ የዘነበ ዝናብ ነው እኔ ጋር የመጣው።
ጎርፉ።
አሰላና ጭላሎ አካባቢ የዘነበ ዝናብ ነው የኔን እርሻ ያጥለቀለቀው ማለት ነው። እኔ ጋር አልዘነበም ዝናቡ። ለምሳሌ
ምናልባት መቂ ሊሆን ይችላል።
ዋና ቲማቲም አምራች መቂና ዝዋይ እኮ ነው።
አዎ።
ከሌላ ቦታ መቂ፣ ዝዋይ፣ ቆቃ፣ ኬንቴሪ እንደገና ደግሞ ወደ አርባ ምንጭ መስመር ከመጣሽ ደግሞ ብላቴ፣ አርባ ምንጭ አካባቢ ዙሪያ ሎካ አባያ አምራች ዝናብ የምትባል ጠብታ አላየንም ሙሉ ክረምቱ። እንደውም reservoir ራሱ የቆፈርናቸው reservoir ኦች በፓምፕ ጭምር እስከ መሙላት ድረስ ደርሰናል። አሁን አንድ ሳምንት አይሆነውም ዝናብ ከጀመረ እኛ ጋር ማለት ነው። አንድ ሳምንት አይሆነውም። እሱንም heavy የሚባል ዝናብ አልዘነበም ጭራሽም። እኔ አሁን ቲማቲም አለኝ እኮ ቪዲዮ ላይ ለቅቄዋለሁ ሰሞኑን አይደለ? አንድ ነጥብ በሽታ የለውም ላዩ ላይ ምንም አጥፍቻለሁ።
ለስንብት በረከት፣ ከውጭ ስትመጪ 1 ሚሊዮን ዩሮ ይዘሽ እንደመጣሽ ተናግረሽ ነበር። የአድማጭ ጥያቄ ነው። አሁን ስንት ሆነልሽ?
ምን መሰለ፣ በነገራችን ላይ 1 ሚሊዮን ዩሮ ይዤ የመጣውና በአመቱ 1 ሚሊዮን ዩሮ ጠፋ።
የመጀመሪያ ኢንቨስትመንቱ።
በአመቱ ማለት ነው። ትንሽ ከዚህ ከለውጡ መንግስት በፊት ሰላም አልነበረም ማለት 1 ሚሊዮኑም ወደመ በብጥብጥ እርሻው ወደመ ሙሉ ለሙሉ ማለት ነው። እንደገና ከዜሮ 3 ሚሊዮን ዩሮ ደግሞ ድጋሚ ይዤ መጣው ድጋሚ ተጨማሪ ማለት ነው። ከዛ ግን እያልኩ ሄድኩኝ፣ ብዙ ስራዎችን ጀመርኩኝ። ወደ 13 ድርጅት ነው በስሜ የተመዘገበው። ከእርሻም ውጪ ሌላም ድርጅቶች አሉኝ አዲስ አበባ ላይ የምሰራቸው ጀመርኩኝ። አሁን ግን እግዚአብሔር ይመስገን ወደ 1 ቢሊዮን የደረስኩ ይመስለኛል።
በብር?
1 ቢሊዮን ብር
ዩሮ ነው ብር ነው ዩሮ ነው?
አዎ ዩሮ አይደለም ብር ነው፣ ብር ነው፣ ብር ነው።
ብር ነው።
እንጂ እንደዛማ ከሆነ
አይ 3 ሚሊዮን ዩሮ ስለነበር በዩሮ እያወራን እኮ ነበር።
በረከት በርቺ፣ በጣም በርቺ። እንግዲህ መረጃ እንደዚህ አይነት ነገር ስንፈልግ ደግሞ እንደውልሻለን። አብረሽን ስለቆየሽ እጅግ እናመሰግናለን።
በቃ በጣም ነው እኔም የማመሰግነው። በደንብ ንገሯቸው የሚባለውና መሀል ላይ ያሉት ሰዎች ነው እንጂ ችግር እየፈጠሩ ያሉት።
አዎ
በነገራችን ላይ እኛ አምራቾችና ቀጥታ ህዝቡ ብንገናኝ ማለት ነው በጣም ከፍተኛ ልዩነት ይመጣል ብዬ ተስፋ አደርጋለሁ።
መልካም ቀን ብለናል። በረከት፣ ወደፊት እንዲሁ መረጃ ስንፈልግ በተለይ የእርሻው አካባቢን
አመሰግናለሁ።
እንደውልሽ።
እንደዋውልሻለን። መልካም አዲስ ዓመት።
አሜን ለሁላችን፣ አሜን ለሁላችን፣ አሜን።